እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ዴቪድ ስታንማን የውጭ ሀገራት ዲሞክራሲ ንቅናቄ የተባለ የባለሙያዎች ጥምረት አማካሪና Money, Blood and Conscience የተሰኘ በኢትዮጵያ አለ ባሉት ምስጢራዊ የዘር ማጥፋት ላይ ያተኮረ መጽሐፍ ያዘጋጁ ሰው ናቸው። ከሰሞኑ በታዋቂው የገንዘብና ንዋይ ጉዳዮች ላይ ትኩረቱን በሚያደርገው ፎርብስ መጽሔት ላይ ያወጡት ጽሑፍ አነጋጋሪ ሆኗል። የጽሑፋቸው መንደርደሪያ ኢትዮጵያ በድጋሚ የተጋፈጠችው ድርቅና በመንግስትና በረድኤት ድርጅቶች በኩል የቀረበው የድረሱልን ጥያቄ ሲሆን፣ ኢትዮጵያ በተደጋጋሚ ከፍተኛ መጠን ያለው እርዳታ የምታገኝ ቢሆንም ከባድ የአየር ንብረት በሚያስከትላቸው ተግዳሮቶች ከሚታወቁ ሀገራት በተለየ በምግብ ራሷን ያልቻለችበትን ለዓመታት ያልተሻሻለችበትን ምክንያት ይጠይቃሉ። ምላሹን ለማቅለል በማሰብ ሁለት ቁጥሮችን አከታትለውም አቀረቡ። አንደኛ፣ የአሁኑ መንግስት በስልጣን ላይ ከወጣበት ጊዜ ጀምሮ ከአሜሪካን መንግስት ያገኘው እርዳታ 30 ቢሊዮን የአሜሪካን ዶላር ያክል ነው። ሁለተኛ፣ በኢትዮጵያ መንግስት መሪዎች ይህ መንግስት ወደ ስልጣን ከመጣ ጊዜ ጀምሮ የተሰረቀው ገንዘብ መጠን 30 ቢሊዮን የአሜሪካን ዶላር ያክል ነው። በሌላ አነጋገር ኢትዮጵያ የተረዳችውን ያህል መጠን ያለው ገንዘብ በባለስልጣናቷ ተሰርቋል አሊያም ተመዝብሯል። ጸሐፊው ለዚህ ትንታኔያቸው ማጣቀሻ ካደረጉት መካከል አንዱ የተባበሩት መንግስታት ድርጅት ከሀገራት በየዓመቱ በሕገ ወጥ መንገድ የሚወጣውን የገንዘብ ፈሰስ መጠን ያስቀመጠበትን የ2015 የፈረንጆች ዘመን ጥናት ነው። በጥናቱ ላይ ከ2 እስከ 3 ቢሊዮን ዶላር በየዓመቱ ከኢትዮጵያ ይወጣል። ይሄ ደግሞ ሀገሪቱ ከውጭ ሀገራት በኩል በየዓመቱ በእርዳታ መንገድ የምታገኘውን ገንዘብ የሚያክል ነው። ጸሐፊው ለዚህ ግዙፍ ወንጀል ተጠያቂ ያደረጉት ሀገሪቱን የሚመራት ጥቂቶች የተሳሰሩበት ቡድን ነው። ይህ ቡድን በአስገራሚ ሁኔታ በሀብት እያደገ እንደሆነ፣ ስለ ሕዝቦቼ ድረሱልኝ የሚለው መንግስት አመራሮች ለተራቡት የሚላከውን ገንዘብ እንደሚሰርቁ ደጋግመው አንስተዋል። የኢትዮጵያም ሆነ የቀጠናው ችግር ምንጭ የኢትዮጵያ መንግስት ተጠያቂ አልባነት መሆኑን ያነሱት ጸሐፊው የአሜሪካውያን ቀረጥ ከፋዮችን ገንዘብ ከብክነት የሚያድን፣ ኢትዮጵያንም ከውጭ እርዳታ ጥገኝነት የሚያላቅቃት ዲሞክራሲያዊና ተጠያቂነት ያለበት መንግስት በሀገሪቱ ውስጥ ቢኖር እንደነበረ ጠቅሰዋል። የተባበሩት መንግስታት ድርጅትም ሆነ የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማን ጨምረው አገዛዙን ከመጋፈጥ ይልቅ ለአገዛዙ ጥብቅና መቆማቸው ውጤቱ ሙስና፣ ረሃብና ሽብር ያሉበት ተለምዷዊ እሽክርክሪት ስለመሆኑ አጽንኦት ሰጥተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከየካቲት 23 ቀን ጀምረው ለ3 ቀናት በዩጋንዳ ነበሩ። ከዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ጋር በዋነኝነት በንግድ ግንኙነት ጉዳይ እንደተነጋገሩ የሀገሪቱ ዕለታዊ ጋዜጣ የሆነው ኒው ቪዥን ጋዜጣ ዘግቧል። ከዚህ አጀንዳ አልፎም ግን በአባይ ወንዝ አጠቃቀምና በደቡብ ሱዳን የሰላም ሁኔታ ላይም ንግግር መደረጉን በኤንቲቪ ዩጋንዳ ብቅ ብለው ዮዌሪ ሙሴቬኒ አስታውቀዋል። የጠቅላይ ሚኒስትር ኃይለማርያም ደሳለኝ የአሁኑ ጉብኝት ከተዘገበው ያለፈ ጉዳይ እንደሰነቀም ተጠርጥሯል። በዋነኝነት ግብጽ በቀጠናው ሀገራት ደጅ ከመጥናቷ ጋር ተያይዞ በኢትዮጵያ ላይ ጦስ እንዳይመዙ ለማረጋጋት የተደረገ ጉዞ እንደሆነ ግምት አለ። በቅርቡ ግብፅና ዩጋንዳ የጀመሩት ልዩ ወዳጅነት ከደቡብ ሱዳን መንግስት ያልሰከነ ፍላጎት ጋር ተዳምሮ አባይን በሚመለከተው የኢትዮጵያ ፍላጎት ላይ አደጋ የሚመዝ አሻጥር እየሸረቡ ነው የሚል ክስ ተሰምቶ ነበር። ውንጀላቸውን ተከትሎ ግብፅ ማስተባበያ ሰጥታለች። የኢትዮጵያ ባለስልጣናትም ከደቡብ ሱዳን ጋር ያለው ግንኙነት በመልካም ደረጃ ላይ እንዳለ ከመግለጽ ባለፈ ያሉት ነገር አልነበረም። ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳብረው ከሰሞኑ ዩጋንዳ መገኘታቸው የአጸፋ ፖለቲካ እርምጃ እንደሆነ ተጠርጥረዋል። ይህ በእንዲህ እንዳለ የደቡብ ሱዳን የዜና አገልግሎት ከዩጋንዳ የቀድሞ የደህንነት ባልደረባ ጋር ያደረገውን ቆይታ ይፋ አድርጓል። ጄምስ ሞሰስ የተባሉት የደህንነት ባልደረባ ከዚህ ቀደም ደቡብ ሱዳንና ቀጠናውን የሚመለከቱ ጉዳዮች ላይ በሰጧቸው ትንበያዎች የሚታወቁ ሲሆን ይከሰታል ያሉት ስለመከሰቱ በዜና ተቋሙ ታውሷል። በአሁኑ ቆይታቸው ግብፅና ዩጋንዳ ለተለያየ ዓላማ የሚውል አንድ ስምምነት ባለፈው ዓመት ስለመግባታቸው ተናግረዋል። በስምምነቱ ግብፅ የአባይን ግድብ በተመለከተ ኢትዮጵያ ላይ ጫና ለማሳደር የምትችልበትን ዘዴ፣ ዩጋንዳ ደግሞ ለእኔም ያሰጉኛል የምትላቸውን የደቡብ ሱዳን አማጽያንን ማጥፊያ ብልሃት ይፈልጋሉ። ጄምስ ሞሰስ እንዳጋለጡት በዩጋንዳ ጠያቂነት ግብፅ ለደቡብ ሱዳን መንግስት አማጽያኑን ድል የሚያደርግበት መሳሪያ እንድትሰጥ፣ በምትኩ ደግሞ ዩጋንዳ ግብፅ በምታደርጋቸው የኢትዮጵያ ተቃራኒ የሆኑ ዘመቻዎች ሁሉ ድጋፏን ለመስጠት ተስማምታለች። እስቲ አሁን ደግሞ አጭር ንግድ ነክ ወሬ እናሰማችሁ። የእንጀራ ገበያ በዓለም ዙሪያ እየደራ ስለመሆኑ የአንድ እንጀራ ጋጋሪና ላኪ ድርጅትን ተሞክሮ በመጥቀስ ስትሬት ታይምስ ዘግቧል። ድርጅቱ ማማ ፍሬሽ ወይም ማማ እንጀራ የሚሰኝ ሲሆን በቀን 6000 እንጀራ ወደ አሜሪካና የአውሮፓ ሀገራት ይልካል። በቀደሙት ዓመታት 95% የሚሆነው እንጀራ የሚላከው በውጭ ለሚኖሩ ኢትዮጵያውያን ነበር። ቀሪው 5% ለዓለም አቀፍ ገበያ ነበር የሚውለው። አሁን ግን 20% ለዓለም አቀፍ ገበያ፣ 80% ደግሞ በውጭ ሀገር ለሚኖሩ ኢትዮጵያውያን ስለመሆኑ የድርጅቱ መስራችና ስራ አስኪያጅ ኃይሉ ተሰማ ተናግረዋል። ማማ እንጀራ የቀጠራቸው ሰዎች ብዛት 100 ሲሆን በፈረንጆቹ 2016 ድርጅቱ ስንት አተረፈ ከተባለ መልሱ 1.5 ሚሊዮን የአሜሪካን ዶላር ነው። በስተመጨረሻም አንድ ለመንገድ። በየዓመቱ ትክክለኛ ሕጋዊ ፍኖቱን ባልጠበቀ ሁኔታ በጉዲፈቻ ልጅነት ለውጭ አገር ዜጎች የሚሰጡ ኢትዮጵያውያን ሕፃናት አሉ። ሕፃናቱ ሀገር ከለቀቁ በኋላ አድራሻቸውና መኖሪያቸውን ማግኘት ስለሚከብድ ለቀሪ ዘመድና የቅርብ ሰው የሚተርፈው ነገር ሰቀቀን ብቻ ይሆናል። መስከረም ከ2 አስርተ ዓመታት በፊት ወደ ጣሊያን የተወሰደች ኢትዮጵያዊት ናት። ላለፉት በርካታ ዓመታት ከቤተሰቦቿ ጋር ለመገናኘት እድሉ አልነበራትም። ቤተሰቦቿ የት እንደሚኖሩም አታውቅም። ከአንድ የቴሌቪዥን ጣቢያ ጋዜጠኞች ጋር በመተባበር ግን የግሏን ፍለጋ ወደ ኢትዮጵያ በመሄድ አድርጋ ነበር። ልፋቷ በስተመጨረሻ ተሳክቶ ከቤተሰቦቿ ጋር ለመገናኘት ችላለች። ሲገናኙ የነበረውን ትዕይንት እያሳየሁ እሰናበታችኋለሁ። መልካም ቀን ይሁንላችሁ።
How are you? ልጅሽ መስከረም።
እኔን አፈሪ መስከረም። እኔ ምን ይዘት ብዬ ነበር።
ቋንቋሳችሁ ደህና ነው። ኧረ